በህጉ መሰረት ሰዎቹን እንዲሰፍሩ፣ የሀገር ዜግነት እንዲወስዱ የሚደረግ ከሆነ በተለያዩ አካባቢዎች ሸክሙ መደላደል አለበት። ለእኔ ጥሩ ሀሳብ ሆኖ ነው የሚታየኝ። እና አሁንም ቢሆን ግን still ፈጥኖ ምንድን ነው መደረግ ያለበት? መከላከያ እዚያ አካባቢ ያለ ይመስለኛል። ግን ምን ያህል ቁጥጥር ያደርጋል? ምን ያህል ጥበቃ ያደርጋል ለነዋሪዎቹ? ስደተኞቹን ደግሞ በተወሰኑ አካባቢዎች የመያዝ ጉዳይ፣ ምክንያቱም ስደተኛው መሳሪያ ይዞ እንዲገባ የዓለም አቀፍ ሕግ አይፈቅድም። ነፃ ነው መሆን ያለበት። ግን እነሱ መሳሪያ ይይዛሉ። እንደውም መሳሪያ ከሚመላለስባቸው መስመሮች ወይም illegal የሆነ ህገወጥ መስመር፣ የህገወጥ መሳሪያ ዝውውር ከበዛባቸው ክልሎች አንዱ ጋምቤላ ነው። እና ምን መደረግ አለበት ይላሉ?
Well፣ እንግዲህ አንደኛ የመከላከያ ስራ ሁላችን እንደምናውቀው ህገ መንግስትና አገርን ደህንነት መጠበቅ ነው። የመከላከያ ስራ ግን ያው ስደተኞችን መቆጣጠር አይደለም። እሱ እንዳለ ሆነው እኛ እንደምናውቀው ግን ያው በክልሉ ደረጃ ከምንድን ነው ከስደተኞች ጋር ግንኙነት ያለው በሀገር ውስጥ ጉዳይ የስደትና ከስደት ተመላሽ የሚባል ድርጅት አለ። ያ ድርጅት ነው እነዚህን መቆጣጠር ማድረግ የነበረበት። ነገር ግን ጋምቤላ ላይ ያለው ነባራዊ ሁኔታ ስታይ አመታትን ያስቆጠረ lawlessness እና ቁጥጥር የጎደለ ስራ ነው እየተሰራ ያለው ጋምቤላ አካባቢ። እና እነዚህን ድርጅቱ ማለት ይሄ ከስደትና ስደት ተመላሽ ድርጅት ከተባበሩት መንግስታት ድርጅት ጋር አብሮ በጋራ በመሆን እነዚህን ስደተኞችን የዓለም አቀፍ ህግጋት፣ ቀደም ሲል እንደተናገርከው የዓለም አቀፍ ህግጋት ባስከተለ መልኩ እነዚህ ስደተኞች ሰላማዊ በሆነ መልኩ ህብረተሰቡን በማይጎዳ፣ ነዋሪዎች ማለት የክልሉ ነዋሪዎች በማይጎዳ መልኩ እንዲሰፍሩ ማድረግ ዋነኛ ተግባራቸው ይሆናል። ይሄ ደግሞ ከክልል መንግስት ጋር አብሮ በጋራ በመስራት ነው መሆን ያለበት። ነገር ግን የክልሉ ነባራዊ ሁኔታ ስታይ እነዚህ ሰዎች እንደልባቸው ሰው ገሎ የሚወጡበት መንገድ፣ ሰው ገሎ ወደ ሀገራቸውን የሚመለሱበት መንገድ አለ እና ነዋሪዎችን ደግሞ በማፈናቀል ደረጃ እየተደረገ ነው ያለው። እና እነዚህ የ normal ስደተኞች አይሆኑም። መሬትን ፍለጋ የሚመጡ ህዝቦች ናቸው እንጂ ስደተኛ በመሰረቱ ከህብረተሰቡ ጋር በሰላም የሚኖር ሰው ነው። ምክንያቱም ከሀገሩ ሲወጣ ችግር ስለነበረ ችግር መፈጠር አይፈልግም። ሌላ መፈጠር አይፈልግም። ምክንያቱም የት ይሄዳል? በሰላም ሀገሩ ለቆ አይደለም የመጣና ሀገሩ ሰላም ስላልነበረ ነው። ስለዚህ ጋምቤላ የምታየው ግን ቁጥጥር የጎደለ፣ ኃላፊነትን የጎደለ፣ በምንድን ነው በ TPLF ጊዜ ያው ሁላችንም የምናውቀው ነው። ብዙ ምንድን ነው ስደተኞች ያው እንደፈለጉ ኢትዮጵያን መሆን፣ እንደፈለጉ ደግሞ የኢትዮጵያን ዜጋን መግደል፣ የኢትዮጵያን ንብረትን ማስወደም። ያው አስታውሳለሁ 2014 ላይ የኢትዮጵያ ዜጎች የተገደሉበት ጊዜ ነበር። በጃዌ ካምፕ ላይ አሰፋፈርም ስናየው ራሱ ትክክል አይደለም። ጋምቤላ ትልቅ ከተማ ወይም ደግሞ እድል ያላት፣ የመስፋት እድል ያላት ክልል ናት። አሁን ግን አንድ refugee camp ከጋምቤላ 24 ኪሎ ሜትር አካባቢ ነው እየተደረገ ያለው። ይሄ ጃዌ የሚባለው refugee camp ከጋምቤላ 24 ኪሎ ሜትር ከሆነ እነዚህ ሰዎች አሁን ጋምቤላ ስፋት ወይም ደግሞ ወደፊት ሰፋ ስል ይሄ refugee camp ያው የጋምቤላ አካል መሆን ነው ወይ የታሰበው?
ከተማው?
እና ይሄ ትክክል አሰፋፈር አይደለም። ሌላ ደግሞ በአብዛኛው ሲደረግ አብዛኛው በአኟክ ህብረተሰብ አካባቢ ነው እየተሰፈረው ያለው። ሰባት refugee camp አሉ። እነዚህ ሰባት refugee camp በአጠቃላይ አኟ ዞን አካባቢ ነው እየሰፈረው ያለው። ስለዚህ ምንድን ነው የፕላን እየተደረገ ያለው? ህብረተሰቡን፣ የአኟ ህብረተሰብ ለማዳከም ነው ወይስ ወይም ደግሞ የአኟክ ህብረተሰብ ከነጭራሹ ህሊናው እንዲጠፋ ማድረግ ነው ወይ ነው? ይሄ የኢትዮጵያ መንግስት አስቦበት የተሻለ ምንድነው resettlement ወይም ደግሞ የተሻለ አሰፋፈር ቢቻል ያው ቀደም ሲል ምንድነው ይሄ የሁላችን burden ነው። የኢትዮጵያ burden እስከሆነ ድረስ እነዚህ ስደተኞች የተወሰነ portion እዛው ከህብረተሰቡ በላይ የማይሆን እንትን ተደርጎ ሌላው የተለያዩ ክልሎች distribute የሚደረግበት ቢደረግ ነው ብዬ ነው የማስበው።
እንደውም ከነሱ ዘንዳ የአኝዋክ Salvation Organization እስቲ ስለ እሱ አመሰራረት ይንገሩኝ።
እንግዲህ አኝዋክ Survival Organization ያው የተመሰረተው ከ1999 ዓመተ ምህረት ጀምሮ ነው። ማለት January 8 ላይ ነው ከኢትዮጵያም ወደ እንግሊዝ ሀገር የመራሁት። እዛ እንደደረስኩ ቀደም ሲል እንዳልኩት ያው ጋምቤላ ላይ ሲደረግ የነበረው ሰብአዊ መብቶች ረገጣ፣ ጋምቤላ ላይ የተደረጉት ምንድነው ወጣቶች ድብደባ፣ ጋምቤላ ላይ የተደረገው ህጋዊ የሆኑ ጉዳዮች በተመለከተ፣ ጋምቤላ ላይ ደግሞ ያለው lack of ልማትን ባለመኖሩ ምክንያት አኝዋክ Survival በሚባል ድርጅት ያው ከተወሰነ ሰዎች ጋር በጋራ በመሆን ይህንን ድርጅት እንዲቋቋም አድርገናል።
እነማን ናቸው የመሰረቱት?
በዋነኝነት እኔም ነኝ የመሰረትኩ። የተወሰኑ ሰዎች አሉ። የደቡብ ሱዳን ሰዎችም አሉ፣ ሌሎች ኬንያውያንም አሉ። እና እነዚህ ነበር እንትን የተደረገው። አላማው ግን ሰላማዊ ነው። አላማው ግን ያው ህብረተሰብን ለማገልገል የተዘጋጀ ድርጅት ነው። በዚህም ላይ ደግሞ ሰብአዊ መብቶችን ለመቃወም የተቋቋመ ድርጅት ነው።
ለማስከበር
አዎ፣ እና ለማስከበር የተቋቋመ ድርጅት ነው። ስለዚህ ይሄ ድርጅት ብዙ ስራ ሰርቷል። ውጭ ሀገር በነበረበት ጊዜ ለምሳሌ ጋምቤላ ላይ ሲደረግ የነበረው የሰብአዊ ድርጊቶች expose በማድረግ፣ ለምሳሌ በ2003 ላይ እንደ አውሮፓ አቆጣጠር አኝዋክን ብቻ ተኮር ያደረገ የዘርን ማጥፋት ጭፍጨፋ በሚመለከት ብዙ የአኝዋክ Survival ድርጅቶች ማለት የአኝዋክ Survival ድርጅት ብዙ ስራ ሰርቷል።
ለምሳሌ?
ከተለያዩ ዓለም አቀፍ ድርጅቶች እና ከተለያዩ ዓለም አቀፍ ወገኖች ጋር ይሄ ኢህአዴግ ወይም ደግሞ TPLF ያደረገው የዘርን ማጥፋት ጭፍጨፋ ይሄ ምንድነው? ከማንም ከመንግስት የሚጠበቅ ነገር አይደለም። ከመንግስት የሚጠበቅ ነገር አይደለም። ምክንያቱም አንድን ዘር ብቻ አተኩረህ የምትገልበት ምንም ምክንያት አይኖርም። ማንም ማንም ይሁን ሰላማዊ ሰው ላይ እርምጃ መውሰድ አግባብ አይደለም። ከማንም ኃላፊነት ምንድነው ሰው የሚጠበቅ እንትን አይደለም። በተለይ የመከላከያ ሰራዊት የተሳተፉበት ጉዳይ በመሆኑ ይሄ ዜጋን እንዲፈራ የሚያደርግ ጉዳይ ነው። ስለዚህ በሱ የተነሳ አኝዋክ Survival በዋነኝነት ኦባንግ ሜቶ አሁን እናንተም እንደምታውቀው ከፍተኛ የሰብአዊ መብት ተሟጋች ይባላል። ስለዚህ መስረቱ ከዚህ ነው፣ ከአኝዋክ Survival ነው። እኛው ራሳችን ነው ጀኔቫ ሄደው ጀኔቫ witness እንዲሰጥ ያደረግነው በአኝዋክ Survival ስም ነው። በመጀመሪያ ደረጃ ጀኔቫ የገባ ያ አንድ ጉዳይ ነው። ሌላ ደግሞ በተለያዩ ሚዲያዎች አካባቢ ለምሳሌ አሁን በቢቢሲ ብዙ ለምሳሌ በ2003 ላይ በተደረገው ግድያ ወዲያውኑ መረጃ በመሰብሰብ ከቢቢሲ ጋር እንትን ንግግር አድርገን ነበር። ወደ ይሄንን የአኝዋኮች ዜጎች ያው እየተጨፈጨፉ እንደሆነ ወዲያውኑ ዓለም አቀፍ ህብረተሰብ እንዲያውቁ እንትን አድርገዋል። የተለያዩ ሚዲያዎች ልከናል። ጋምቤላ ኢትዮጵያም ገብቶ የአኝዋ ዘርን ማጥፋት የሚያጠኑና እንትን የሚያደርጉት ሚዲያዎች እና ግለሰቦች ልከናል። እሱም ብቻም አይደለም። ከዛም ቀጥለው ደግሞ ይሄ መሬት ቅርመታ በተመለከተ አንዳንድ ብዙ ስራዎች የተሰሩ ስራዎች አሉ። ለምሳሌ 2014 ላይ እንትን አድርገናል፣ ወርክሾፕ አዘጋጅተናል ናይሮቢ ላይ። ዋናው እነዚህ ሰዎች በመሬት ቅርመታ ምክንያት የተጎዱ ወገኖች እንዴት አድርገን ነው ከእነሱ ጋር አብረን መስራት፣ እነሱን ደግሞ ተሳትፎ ይሄ አሁን ህብረተሰቡን ያላወያየ ያልጠየቀ ፖሊሲ እንዴት አድርገን ነው መንግስት ይህንን አውቆ ከህብረተሰቡ ዘንድ ተሰሚነት ወይም ደግሞ ውይይት እንዲያደርግ ብለን እነዚህ ሰዎች ስልጠና እንዲወስዱ ወይም ደግሞ ግንኙነት እንድናደርግ ሞክረን ነበር። በዛው እንትን ያም successful ሆኖ በ2015 ላይ ስናደርግ እንደገና ቀጣይ ፕሮግራም ለማዘጋጀት ሰባት ሰዎች እንትን እንደገና ኬንያ እንድንገናኝ እንትን ምንድን ነው ስልጠና እንዲወስዱ እንትን አድርገን ነበር። ይሁንና እነዚህ ሰባቱ በኋላ ዓለም አቀፍ ላይ ያው ታስሮ እስር ቤት ገብቶ በመጨረሻ ላይ እነዚህ አሸባሪዎች ናቸው በሚል ተፈርጆ እስር ቤት ለ2 ዓመት 3 ዓመት ያክል ተሰቃይተው እዛ ውስጥ ቆይተዋል። ዋናው አንደኛ ኦሞታጓ የሚባል፣ አሸነ ወስደንና ኦመር ምንድን ነው ጀማል ኦመር የሚባሉ እነዚህ ሶስቱ ግለሰቦች ከምንድን ነው በሽብር ወንጀል ተፈርዶባቸው ወይም ደግሞ ተከሰው እዛው እስር ቤት እንዲማቀቁ ተደርጓል። ይሄ የአኝዋ Survival ስራ ነው። ሌላውም ያው ብዙ documentary በሚዲያ ላይ ታያለህ። እነዚህ documentary ዎች የአኝዋ Survival ስራዎች ናቸው። አኝዋ Survival ያው ከተለያዩ ድርጅቶች፣ research organizations፣ ከተለያዩ ዓለም አቀፍ ምንድን ነው ሰብአዊ መብቶች ድርጅቶች እንደ Human Rights Watch፣ Amnesty International፣ Oakland Institute እነዚህ ድርጅቶች አብሮ በመስራት ብዙ ተሳትፎ ያደረገ ነው። እና አጋጣሚ ሆኖ ይሄ የተፈጠረው ለውጥ አኝዋ Survival ከፍተኛ አስተዋጽኦ ያደረገ ድርጅት ነው። ይሁንና ለውጡ እንደመጣ በተለያዩ አጋጣሚዎች ቀጥታ ወደ አገር ቤት አለመግባታችን ምናልባት ትንሽ ምንም እንዳልሰራም አይነት እንዳይመስላቸው ብዙ ሰርተናል።
ጥናቶች እያካሄዳችሁ ነበረ። በተለይም ደግሞ በዚያን ዘመን ለተከታታይ 7 ዓመት ነው መንግስት፣ የፌዴራል መንግስቱ የውክልና ወስዶ ለባለሀብቶች መሬት መስጠት ጀምሮ ሰጠ። ብዙ ባለሀብቱ ወደ 19 20 የሚደርሱ ኢንቨስተሮች ናቸው ጋምቤላ የገቡት። ሲገቡ አንዱ ዓላማ መሬት ለምን ሰጠ ሲባል መንግስት ምክንያት አድርጎ ያቀረበው ለቴክኖሎጂ ሽግግር ነው የሚል ነበር። እውነት ያ ፕሮግራም ያን አካባቢ በቴክኖሎጂ ተጠቃሚ አድርጎታል?
Well፣ ምንድን ነው ዋናው ፖሊሲ የዚህ የመሬት ኢንቨስትመንት ፖሊሲ መንግስት promote እንደሚያደርገው፣ በእኛ በኩል ግን ያው መሬትን የማቀራመት ጉዳይ ነው ብለን ነው። ምክንያቱም አንደኛ ይሄ ፖሊሲ ህብረተሰቡ ያወያየ ፖሊሲ አልነበረም። በሁለተኛ ደረጃ ደግሞ መንግስት እንደ ዓላማው ያዘው አንደኛ ምግብ ዋስትናን ማረጋገጥ በሚለው፣ ሁለተኛ ደግሞ ያው technological transfer በሚልና በሶስተኛ ደረጃ ያው economic development ለማምጣት ነው። ልማት ግን እኔ እንደማስበው በዋነኝነት ደረጃ ህብረተሰብን ልማት ማምጣት እስከሆነ ድረስ ህብረተሰቡን ማልማት እና ማወያየት ያስፈልጋል። ያ አልተደረገም። የተደረገው ይሄ ትክክል አይደለም። ወደፊትም መሻሻል ያለበት ጉዳይ ነው። ይሄን መንግስት ጭምር ወይም ደግሞ የሚቀጥለው ሌላም የኢትዮጵያ መንግስት እንደዛ የተሻሻለ ሆኖ መቅረብ አለበት። አዲስ አበባ ተቀምጦ የጠረፍ አካባቢዎች ወይም ደግሞ የሌሎች ክልሎች አቅላቸዋለሁና ይሄ ነው ለእናንተ መሆን ያለባቸው። ይሄ ትክክል አይደለም፣ ስህተት ነው። የተደረገው ስራ ይሄን ነበር መሆን የነበረበት። ግን ያው መሬት ወርዶ ከህብረተሰቡ ዘንድ የምትፈልገው ምንድን ነው? ልማት ምንድን ነው የምትፈልገው? መሬታቸው እንዴት ብለን ነው እንትን የምናደርገው? ከእናንተ ጋር መወያየትና መነጋገር የነበረበት ያ አልተደረገም። የተደረገው ግን ክልሎች በራሳቸው መሬት ላይ እንደገና ለፌዴራል መሬት እንዲሰጡና መሬት እንደገና ፌዴራልን የራሳቸውን እንትን ምንድን ነው መሬት በሌላ በእጅ ዙሪያ እንትን ለኢንቨስተሮች መስጠት ነው የተደረገው። ይሄ ትክክል አልነበረም። ለምሳሌ አሁን ጋምቤላ ላይ የተደረገው ስራ ጋምቤላ፣ ቤኒሻንጉል፣ ደቡብ ኦሞ፣ አፋር እና የተወሰነ ኦሮሚያ አካባቢዎች እንደዚህ ተደርጓል። ለምሳሌ ባኮ አካባቢ ካሮቱሪ የሚባል የ Indian company እዛው on በ10,000 ሄክታር ላይ የበቆሎ ማሳ እንትን ሰርቶ ነበር። ሌላም ደግሞ ካሩቱሪ በመጀመሪያ ደረጃ ጋምቤላ ላይ 100,000 ሄክታር፣ ከዛም በኋላ performance የእሱን performance ታይቶ እንደገና additional ተጨማሪ 200 ሄክታር፣ በአጠቃላይ 300,000 ሄክታር እንዲሰጠው እንትን ተደርጎ ነበር። Contract agreement ገብቶ ነበር። ግን የሰራው ግን less than 7,000፣ ከ7,000 በታች ሄክታር ነው የሰራ። ያ ግን ሲታይ ግን የወደመው የአካባቢው ምንድን ነው ደን፣ block የተደረገው ውሃዎች እና ወራጆች ካለው ህብረተሰቡ ዘንድ ተቀባይነት ባለመኖሩ፣ ለምሳሌ አሁን እኔ ያደግኩበት ቦታ በህብረተሰቡ ዘንድ በጣም የታወቀና በሃይማኖት ዘንድ እንደው እንትን የተደረገ መቃብር ቦታዎች ያንን ምንድነው ቆፍሮ የሰው አጥንት አውጥቶ በእነሱን ህብረተሰቡ ያልተጠየቀበት ጉዳይ ነው። እነዚህ ናቸው socially, culturally ተጠንቶ ከነሱ ጋር ተወያይቶ ይሄንን ቦታ መስጠት አለበት፣ ያን ቦታ መስጠት የለበትም ብለው ማወቅ ያለበት የአዲስ አበባ ተቀምጦ ያለ ሰው አይደለም። እዛው መሬት ላይ ያሉ ሰዎች ናቸው። መሬታቸውን፣ የአካባቢውን ሁኔታ በምን ደግሞ ለምሳሌ አሁን ምን አይነት እህል እዚህ አካባቢ ይዘራል፣ እዚህ አካባቢ አይዘራም ብለው ብዙ የሚያውቁ እነሱ ናቸው። ስለዚህ ይሄንን አልተደረገም። ስለዚህ በአሁኑ ሰዓት ደግሞ ይሄ መንግስት አሁን ይመስለኛል አቅጣጫ ያለው አይመስለኝም። እስካሁን ግን ብዙ ስለ መሬት ኢንቨስትመንት ወይስ ይቀጥላል ወይስ አይቀጥልም የሚለው አቅጣጫ እስካሁን አላሳየንም። ስለዚህ ልማት የምንፈልገው ጉዳይ ነው። ሁላችን በአግባብ መልኩ የምንቃወመው ነገር አይደለም። ስለዚህ መሆን ያለበት ግን ከህብረተሰቡ ጋር መወያየትና ከህብረተሰቡ ጋር አብሮ በጋራ በመስራት ነው መሆን ያለበት።
እዚሁ ልማቱ ላይ ለምሳሌ ካራቴሪያን ሌሎችም ኩባንያዎች በምግብ እርሻ በምግብ ራስን መቻል ወይም የምግብ ፍላጎትን ማርካት ነው። ግን የአካባቢው ሕዝብ ተጠቃሚ ነበር ወይ በዚህ ምርት የሚል ጥያቄ ብናነሳ መልሳችን ምንድን ነው?
Well፣ ትልቁ ነገር እንግዲህ እንደምናስታውሰው እኛ በዓለም አቀፍ ደረጃ negative የሆነ image አለን። በተለይ በምግብ ዋስትና አካባቢ እንግዲህ በተለያዩ ጊዜያት የኢትዮጵያ ሕዝብ የተራበ ሕዝብ ነው ይባላል። ነገር ግን መሬት አለን፣ ውሃ አለን፣ ብዙ ብዙ resources አለን። ይህ ትክክል ነው።
በልማት ዙሪያ ወይም ደግሞ ምግብ ዋስትናን ማረጋገጥ በሚለው ደረጃ እነዛ መስራት አለብን። ይሁንና ምግብ ዋስትና መጠበቅ አለበት ከተባለ ይህ ኢንቨስትመንት ስናየው በተለያዩ መልኩ ነው ማየት ያለብን። ለምሳሌ አሁን ጋምቤላ ላይ ወይም ደግሞ ቤኒሻንጉል እና ሌላ አካባቢ የተደረገው ስራ ህብረተሰብን ከመሬቱ ተነስቶ ወደ ሌላ ቦታ የሚወስድበት ያ መሬት ዋስትና አይጠብቅም። አሁን ደግሞ ከዚህም ከመሬት እንትን ኢንቨስትመንት ጋር በተያያዘ የሰፈራ ፕሮግራም ተብሎ እንትን ተደርጎ ነበር። በመሰረቱ of course ሰፈራ ፕሮግራም አዲስ አይደለም ለኢትዮጵያ ሕዝብ። ይሁንና ከመሬት ጋር የተያያዘ በመሆኑ ብቻ ነው። Target የተደረገ ደግሞ እነዚህ መሬት ኢንቨስትመንት ያሉባቸው ቦታዎች ናቸው። እና እነዚህ ሰዎች ከቦታቸውን ተነስቶ ወደ ሌላ ቦታ ለልማት ተብሎ ወይም ደግሞ ለምግብ ዋስትና ተብሎ እነዚህ እዛ ከተነሱበት ቦታ የሄዱበት ቦታ ግን አንደኛ ውሃ አልነበራቸውም። ሁለተኛ ደግሞ መሰረታዊ ልማቶች ለምሳሌ ውሃ፣ ትምህርት እና ጤና ኬላዎች አልነበሩም፣ የተሰሩም አልነበረም። ለእነሱም ደግሞ የተሰጣቸው መሬት እንዲያው ከነበረባቸውም በታች ነው። ብዙ ማምረት የማይቻልበት ቦታ ነው። በሁለተኛ ደረጃ ደግሞ ደረቅ አካባቢ ናቸው የሰፈሩበት አካባቢ። ስለዚህ ያ concept of የምግብ ዋስትና ያ አያስጠበቅም። ስለዚህ እነዚህ ሰዎች ባለፈው እንደምናየው ከሆነ ወይም እንዳየነው ከሆነ በተለያዩ humanitarian aid ነው ሲኖረው የነበረው። Promises ነበራቸው። እዛው ስትገቡ ምግብ እንሰጣቸዋለን፣ እንደዚህ እናደርጋቸዋለን በሚል ከቦታቸው እንዲነሱ ተደርጓቸው ነበር። ስለዚህ ይሄ ምግብ ዋስትና አያስጠብቅም።
ቅድም ካነሳነው ችግር ጋር የሚመሳሰል ችግርም አለ እኮ ጋምቤላ ላይ። በተለይ ከናይጄሪያ የሚመጡ ከብት አርቢዎች አሉ። በቋሚነት በተለያየ ዘመን ላይ ይመጣሉ፣ ይመለሳሉ። እነሱስ እዚህ አካባቢ ምንድን ነው እየፈጠሩ ያሉት?
ይሄ ነው አንደኛ ቁጥጥር ማላላት በሚል ቀደም ሲል የተናገርኩት ይሄ ነው። ምክንያቱም እነዚህ የምንድነው ፕላተ ብሔረሰብ በአካባቢው እንደምታውቀው ብዙ ርቀት ተጉዞ ያው ጋምቤላ አካባቢ መጥቶ ለግጦሽ መሬት በሚል ነው። እነዚህ ታጣቂዎች ናቸው። ምክንያቱም መቼም ቢሆን አርብቶ አደሮች ያው ከብቶቻቸውን በሚሰማሩባቸው ቦታዎች ያው መሳሪያ ታጥቆ ነው የሚጓዘው። እና እነዚህ ሰዎች ጋምቤላ ላይ ሲገቡ ቁጥጥር ባለመኖሩ በአንዳንድ ጊዜ ደግሞ ከህብረተሰቡ ጋር ግጭት ይኖራል። አስታውሳለሁ፣ ሞትም ያው የሞቱበት ጊዜም ነበራቸው። ማለት የክልሉ ነዋሪዎች እና የኢትዮጵያን ዜጋ ተገለው ከእነሱ ጋር ግጭት የተፈጠረበት ጊዜ ነበር። ይሄም መፍትሄው ካልተፈለገ እና መፍትሄ ካልተደረገ በአሁኑ ሰዓት ምናልባት ወደፊት ሌላ ችግር ውስጥ ያስገባል። ይሄ በተመሳሳይ መልኩ የስደተኞችን ከስደት ጋር አብሮ የሚያያዝ ጉዳይ ነው። ስለዚህ የኢትዮጵያ መንግስት የክልሉም ይሁን የፌዴራል መንግስት ስራዎች መስራት አለባቸው የሚል እንትን ነው ያለኝ።
ጋምቤላ ላይ ያሉ ችግሮች ብለን አንስተናል። እስቲ በጎ ነገሮች ምን አሉ ብለን እስኪ እንቀጥል። በጎ ነገሮች ምን አሉ አሁን ጋምቤላ ላይ?
Well፣ እንግዲህ የጋምቤላ ጉዳይ ከተነሳ ብዙ ማውራት ያለብን ያው ያልተሰሩና negative የሆኑ ነገሮች ናቸው። በተለይ አንደኛ አሁን በኢትዮጵያ ደረጃ በሀገር አቀፍ ደረጃ ለውጥ መጥቷል። የመጣው ለውጥ እስካሁን ግን ጋምቤላ ላይ ተግባራዊ አልሆነም። ሌሎች ክልሎች አሉ። ለምሳሌ አሁን አፋር ማለት ወይም ደግሞ ሶማሌ ክልል እንደ ምሳሌ ብንወስድ በዚሁ ለውጥ ዙሪያ ለውጡ ከመጣ በኋላ የተሻለ አስተዳደራዊ እንትን ተፈጥሯል፣ መጥቷል። እነሱን ደግሞ የራሳቸውን ልማትን ወይም ደግሞ የክልላቸውን ልማትን ያግዛል ብሎ የሚያምኑ ግለሰቦች ውጭ ሀገር ይሁን የትም ያው ከነሱ ጋር ተቀላቅሎ አብሮ በመስራት የተሰሩባቸው እና ሰርቶ ያሳዩት ክልል ነው። ይሄም ሶማሌም ክልል ብቻም አይደለም፣ አማራ ክልል ብንወስድ እንደዛ አይነት ስራ ተሰርቷል። እና ጋምቤላ ላይ ግን ስንሄድ እስካሁን ግን ከዚህ በፊት ያው ከ TPLF ጋር አብረው ሲሰራ የነበረው ግለሰቦች ናቸው አሁን ስልጣን ላይ ያለው። ቢሆንም ግን openness ኖሮ ከሌሎች ጋር ተቃዋሚ ይሁን ማን ይሁን ዋናው ለልማት ለክልሉ ልማት እስከሆነ ድረስ ሁሉም ባሳተፈ መልኩ ሁሉም በውይይት ዙሪያ ተቀምጦ ህብረተሰቡን ለማገልገልና ክልሏን ወደ ልማት ደረጃ በተሻለ መልኩ የሚያለማበት መንገድ መፈጠሩ ነበረበት። ነገር ግን እስካሁን ግን አልተደረገም። በሁለተኛ ደረጃ ደግሞ ይመስለኛል ብዙ መስራት ያለበት ጉዳዮች አሉ። ለምሳሌ አሁን ጋምቤላ ላይ በመንገዶች፣ ጋምቤላ ከተማ የጋምቤላ ዋና ከተማ ነው። ያለው መሬት ላይ ያለው በተለይ መንገዶች አካባቢ የከተማ መንገዶች ስታየው በደረጃው ደረጃ የጠበቀ አይደለም። ሌላው መቼም ያው ኢትዮጵያም ኋላ ቀር ሀገሮች ከሚባሉት አንዷ ናት። ጋምቤላ ግን ኋላ ቀር እንደው ከኢትዮጵያም አልፎ ወይም ደግሞ ከሌሎች የባሰ ኋላ ቀር የሚያደርጋት ምክንያት አይኖርም ብዬ አስባለሁ። ምክንያቱም አንደኛ ሀብት አለ፣ ሰው አለ። ከፌዴራል መንግስት ደግሞ የተወሰነ ኮታዎችና በጀት ይመድባል። እነዛ በጀቶች ግን የት እንደሚገባና ምን እንደምትሰራ አይታወቅም። በተለይ በልማት አውታሮች ስታይ እና እነዚህ ጋምቤላ ብዙ መስራት የሚያስፈልግ ይመስለኛል። በሌላ መልኩ ደግሞ ወደ ፖለቲካ ግን ያው ፖለቲካ openness ወይም ደግሞ participatory መሆን አለበት። እና ጋምቤላ እንደምመኘው ሰላም የሰፈነባት ለሁሉም በጋራ አብሮ መስራት በጋራ መኖር የሚያስችል ክልል የሚሆንበት ክልል መሆን አለበት ብዬ አምናለሁ። ስለዚህ ህብረተሰቡ ያለው የሰላም ፍላጎትና የሰላም ወይም ደግሞ አብሮ መኖር በተለያዩ ወቅቱ ያረጋገጠበትና ያታየው ጉዳይ እስከሆነ ድረስ መንግስት የክልሉ መንግስት አብሮ ከህብረተሰቡ ጎን በመሆን መስራት አለበት። ያ ራሳቸውን distant አድርጎ ምንም አብሮ ወይም ደግሞ ልማትን የሚያመጣ ጉዳይ አይኖርም። በተለይ ጋምቤላ ቱሪዝም አኳያ ከወሰን ሰላም መሰረቱ እስከሆነ ድረስ፣ መንገዶች መሰረቱ እስከሆነ ድረስ እና ሌሎች እንትን እስከሆነ ድረስ ክልሉ መንግስት እና ፌዴራል መንግስት አብሮ በመሆን ትክክል ስራ መስራት አለበት የሚል ግምት አለኝ። እና ጥሩ ስራ ወይም ደግሞ ምን አለ፣ ምን ጥሩ ስራ ተሰርቷል የሚለው ምናልባት አሁን በቅርብ ጊዜ ይሄንን ለውጥ ከመጣ ወዲህ የተወሰኑ ድርጅቶች ጋምቤላ ገብተዋል ከውጭ ሀገር፣ የተወሰኑትን ደግሞ ግለሰቦች እኔም ጭምር በኢህአዴግ ጊዜ በ TPLF ጊዜ ሀገርን መረገጥ የማልችልበት ደረጃ አሁን ግን ሀገር በምወደው ህዝብ ዘንድ ያው አብሮ በመኖር ገብቻለሁ። ያ ትልቅ አንድ positive step ነው ብዬ አምናለሁ። እንግዲህ ወደፊት ብዙ ያሰራናል። በተለይ ደግሞ የዲሞክራሲን ባህል ከማዳበር አኳያ የፖለቲካም አስተሳሰብ የነበረው negative ትተን የተሻለ positive አቅጣጫ ይዘን ኢትዮጵያን ለሁላችን የምትሆንባትና ሀገሪቷን በልማት ጎዳና የምትደረብበት መንገድ መፈለግ አለብን ብዬ አምናለሁ። እና ሁላችን ኢትዮጵያውያን ነን። ኢትዮጵያውያን እስከሆነ ድረስ ደግሞ የትም ሆን ሁላችን የምንፈልገው ግን የምንመኛትና እድገት ያለባት ሀገር፣ ሰላም ያለባት ሀገር የምትሆንበት መንገድ ነው ብዬ አምናለሁ።
ጋምቤላ ብዙ የተማሩ ሰዎች የሏትም።
የምንክደው አሉ አይደለም፣ ግን አሉ፣ ቢያንስ ጥቂቶች አውጡ ወጥተዋል፣ ብዙ ባይሆንም። እነዚህ ምሁራኖቹ intellectuals ብለን የምንላቸው በጋምቤላ እድገት ላይ ምንድን ነው ማድረግ ያለባቸው? አሁን ምን መስራት አለባቸው? The intellectuals፣ የተማሩ ልጆች እዚያ አካባቢ ያንን አካባቢ ወደ ላይ በማምጣት የዳርቻ ክልሎች በብዙ ነገር ይጎዳሉ። መሬቱን ወደ መሀል ማምጣት አይቻልም። ዳር ነው፣ ምንም ምርጫ የለውም። ግን ማዕከላዊ መንግስት ወደ ዳር ሄዶ አካባቢዎችን እንዲያለማ የመጫን ጉዳይ ግን ከአካባቢው ሰዎች ሊገፋ ይገባል ብዬ አስባለሁ። Why not ትምህርት ቤት እዚያ አካባቢ፣ why not ሆስፒታል፣ ለምንድን ነው ሆስፒታል እዚያ አካባቢ፣ ለምንድን ነው ትምህርት ቤት፣ ለምንድን ነው እርሻ ጣቢያ፣ ለምንድን ነው እንዲህ አይነት ጥያቄዎች እያነሱ የሚሰሩ እንዲሰራ መግፋትና ማነሳሳት ያለባቸው በእኔ እምነት ችግሩን በቅርብ የሚያውቁት እነሱ ናቸው፣ የአካባቢው ልጆች። እና ምንድነው ማድረግ ያለባቸው ብለው ያስባሉ?
Well፣ እንግዲህ
ምሁራንም ነባሮችም ወጣቶችም።
ጥያቄውም በሁለት ነገር ምንድነው በሁለት መልኩ ባየው ጥሩ ነው። አንደኛ ጋምቤላ የተማሩ ሰዎች የለባቸውም የሚባለው
እርግጥ አልበዙም ነው፣ የላቸውም አይደለም፣ አልበዙም ነው።
አልበዙም። አዎ፣ እርግጥ ከ comparative ብንወስደው ከዚህ በፊት እርግጥ ትምህርቶች ባልነበሩበት ደረጃ expect አይደረግም የተማሩ ሰዎች ይኖራሉ ብሎ ማመን ትክክል አይደለም።
አልበዙም ነው ትያዝልኝ።
ይሁንና ከደርግ ጊዜ ጀምሮ አሁን ወደ ምናልባት 40 ወደ 50 የሚሆኑ ምንድን ዓመታት ተቆጥሯል። ጋምቤላ ግን የተወሰኑ ተማሪዎችና ምሁራን አፍርታለች። ነገር ግን ከኢህአዴግ ጊዜ ጀምሮ እስካሁን ባለንበት ደረጃ ሲያፈራ የነበረው ተማሪዎችና ወጣቶችና ምሁራን እኔ በእኔ ግምት ብዛት አላቸው። ብዛት ግን ጥራትም አይወስንም። ይሄ የሁላችን ችግር ነው። በኢትዮጵያ ላይ የነበረው የትምህርት ፖሊሲ ደረጃ ፖሊሲውን ጥራት ያለው ተማሪዎች ወይም ደግሞ ጥራት ያለው ወጣቶች አላፈራም። ትዝ ይለኛል ትምህርት ቢሮ በነበርኩበት ጊዜ፣ ፕላንና ፕሮግራም አገልግሎት በነበርኩበት ጊዜ በእኛ እቅድ የመጽሐፍት አቅርቦት ወይም ደግሞ student የተማሪዎችና የመጽሐፍት ratio 1:2 ነበር ያቀድነው። ነገር ግን በ curriculum የሚሰራ ሰውዬ እንደዛ መሆን የለበትም፣ እናንተም በራሳችሁ ነው የምትሰሩ፣ መሆን የነበረበት 1 ለ6 ነው ብሎ እንትን ይለኛል። እና እንዴ ምንድን ነው፣ ማን ነው ማፍራ፣ ምንድን ነው፣ ምን አይነት ተማሪ ነው እያፈራን ያለ ነው? እንደው መሆን የነበረበት ከእናንተ መስማት የነበረበት 1 ለ1 ነው። ምክንያቱም ወሳኙ መጽሐፍት ከተማሪው ratio ጋር ነው። ስለዚህ ማለት የፈለግኩት የነበረው የትምህርት ፖሊሲ የትምህርት ጥራት በጣም ዝቅተኛ ነው። በአሁኑ ሰዓት ግን ዲግሪ አለኝ። በደንብ እንደው አለ አይደለ መጻፍ የማይችል graduate ነው አፍርተን ያለ ነው። ስለዚህ ይሄንን ብዛት ቢኖሩም፣ ጋምቤላ ብዛት ቢኖሩም ጥራትም ግን ይህን ያክል አይደለም። ይሄ የሁላችን ችግር ነው። ቀደም ሲል እንደተናገርኩ እና የጋምቤላ ምሁራን ምን ማድረግ አለባቸው በሚለው ደረጃ በጋምቤላ ልማት ዙሪያ እኔ በዋነኝነት የክልሉ መንግስት ስልጣን ነው። የክልሉ መንግስት እንደ አባት ሆኖ ወጣቶች፣ ምሁራን አሳታፊ በሚሆኑበት መልኩ በውይይት ደረጃ በልማቱም አካባቢ በፖለቲካም በምኑም አሳትፎ ከህብረተሰቡ ጋር የሚሰራበት መንገድ መፍጠር አለበት። ለዚህ ነው ቅድም ሲል ያልኩት የሶማሌ ክልል፣ የአማራ ክልል ይሄ ለውጥ በመጣበት ማግስት የራሳቸውን የሆኑ intellectuals ከተለያዩ ቦታዎች አምጥቶ አገር ቤት አገሩ ወይም ደግሞ ክልላቸውን የሚያለማበት መንገድ ሞክረዋል። በጋምቤላ ደረጃ ግን አልተደረገም። ስለዚህ መድረግ ያለበት ማን ፖለቲካ አቋም የኖረው ማን ምን ይኖሩ በልማት ዙሪያ ግን ሁላችን አንድ ሆነን ስለ ክልሉ ጋምቤላ ክልል፣ ስለ ጋምቤላ ልማት ፖለቲካ ወደ ሌላ እንተው። ዋና የምንፈልገው ግን ጋምቤላ እንዴት ማልማት የምንችልበት ደረጃ ማውራት መቻል አለብን። ጋምቤላ ከለማ ኢትዮጵያም ታለማለች የሚል ግምት አለኝ። ስለዚህ የምሁራን responsibility በዋነኝነት ግን የሚመዝነው የክልሉ openness ነው። ክልሉ open ከሆነ፣ የክልሉ leadership open ከሆነ፣ የፖለቲካን ልዩነት ጎን ትቶ ከሁሉም ጋር አብሮ የሚሰራበት መንገድ ቢፈጠር ጥሩ ነው የሚል ግምት አለኝ።
በጣም አመሰግናለሁ